መጽሐፈ ባሕረ ሐሳብን እንጀምራለን። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ባሕርን ቁጥር ሲል ከወዴት ይገኛል ቢሉ ወኢትትሐሰብዎሙ ወርቆሙ ወብሩሮሙ ይላል። ታሪኩስ እንደምን ነው ቢሉ ዘልማዱ ሂሩት እግዚአብሔር ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ 22ቱን ስነ ፍጥረት ፈጠረ። እሊህም ሰማይና መላእክት፣ ማይና መሬት፣ ነፋስና እሳት፣ ብርሃንና ጽልመት ዘእሁድ፣ ጠፈር ዘሰኑይ፣ አዝርዕት፣ አትክልት፣ እጽዋት ዘሰሉስ፣ ፀሐይ፣ ጨረቃ፣ ከዋክብት ዘረቡዕ፣ እንስሳት፣ አራዊት፣ አዕዋፍ ዘባሕር ዘሐሙስ፣ እንስሳት፣ አራዊት፣ አዕዋፍ ዘየብስ፣ አዳም ዘዓርብ ናቸው። አዳምን በፈጠረው በ40 ቀኑ በመንፈስ ቅዱስ አክብሮ ገነት አገባው። ገነት ከገባ በኋላ ከአንዲት ዕፅ በቀር ሁሉን ብላ ሁሉን ግዛ ብሎ አዘዘው። እሱም ትእዛዙን ጠብቆ በገነት 7 ዓመት ከ1 ወር ከ17 ቀን ኖረ። ከዚህ በኋላ ዕፀ በለስን ቢበላ ከገነት አወጣው። እሱም ለባዊ ነውና ደንግጦ ንስሐ ገባ። ንስሐውን ተቀብሎ ኄር አምላክ 5500 ዘመን ሥጋ ለብሼ አድንሃለሁ ብሎ ተስፋውን ሰጠው። የሰጠውን ተስፋ ለልጆቹ ነገራቸው። ልጆቹም እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሉ በከዋክብት መቁጠር ጀመሩ። ቁጥር የተጀመረበት ምክንያት ይህ ነው። ዘመነ ሥጋዌ ሲደርስ ከሰማየ ሰማያት ወርዶ ከእመቤታችን ተወለደ። በዚህ ዓለም የሰውነትን ሥራ ሲሰራ እስከ 30 ዓመት ኖረ። በ30 ዓመቱ በዮርዳኖስ ተጠምቆ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ወደ ገዳመ ቆሮንቶስ ገባ። በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን ሲፈጽም ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የቃሉን ትምህርት አይተው የቃሉን ትምህርት ሰምተው የእጁን ታምራት አይተው ከብዙ መንደር ከ10 አህጉር ተውጣጥተው የአምስት ገበያ ያህል ሕዝብ ተከተሉት። እኒህን አስከትሎ 33 ዓመት ከ3 ወር ወንጌልን አስተማረ። መዋዕለ ስብከቱን ሲፈጽም አይሁድ 4 ቀን መክረው በአምስተኛው ሰቅለው ገደሉት። ከዚህ በኋላ በሞቱ ዓለምን አድኖ በሦስተኛው ቀን ተነሳ። በተነሳ በ40ኛው ቀን አረገ። ባረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። ሐዋርያትም መንፈስ ቅዱስን ተቀብለው ከብልየት ታደሱ፣ በአእምሮ ጎለመሱ። ሕጹጻን የነበሩ ፍጹማን፣ ፍሩሃን የነበሩ ጥቡዓን ሆኑ። ያልጠራ ያልተለየ አንድ ልሳን ያውቁ የነበረ የጠራ የተለየ 72 ልሳን ተገለጸላቸው። ከዚህ በኋላ ዓመት በኢየሩሳሌም ኖሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል። ያን ጊዜ ከሕዝቡ ጋር ጾመ 40ን መጾም በዓለ ትንሣኤን ማክበር ጀመሩ። አጾጿሙንም ጥንተ በዓሉን ጥንተ ጾሙን ለወጡ። እንደምን ነው ቢሉ ጌታ 40 መዓልት 40 ሌሊት ምንም ሳይቀምስ ከቆመ ሳያርፍ ከዘረጋ ሳያጥፍ ጾሞ ነበረ። 40 መዓልት 40 ሌሊት እንጹም፣ 40 መዓልት 40 ሌሊት ስጋ ቅቤ አንቅመስ እንጂ እየዋልነ እህል ውሃ ብንቀምስ ዕዳ አይሆንብንም አሉ። ዕዳ አይሆንብንም አሉ። ጾመ 40ም በጥር 11 ማክሰኞ የነበረ ከሰኞ አይውጣ እንጂ በየካቲት በመጋቢት ይሁን አሉ። በመጋቢት ይሁን አሉ። ተለያይቶ የነበረ ከሰሙነ ሕማማት ይያዝ አሉ። አበዊነ ሐዋርያት አፍለስዎ ለጾመ 40 ወአስተላጸቅዎ ምስለ ሰሙነ ሕማማት እንዲል። ትንሣኤንም በመጋቢት በ29 ቀን ያከብሩ የነበረ ከእሁድ አይውጣ እንጂ በመጋቢት በሚያዝያ ይሁን አሉ። አቆጣጠሩን ግን ለስብከተ ወንጌል ይፋጠኑ ነበረና ለይተው አላስተማሩም። ከዚህ በኋላ ሳዊሮስ ዘእስሙናይን እንደመሰከረ ከሐዋርያት ከ70 አርድእት በኋላ የተነሱ መምህራን ቁጥር በጠፋባቸው ጊዜ ጥንተ ጾሙን ቢሹ አመ 20 ለየካቲት አገኙ። አረማውያን የበዙበት ክርስቲያን ያነሱበት ዘመን ሆነባቸው። ንጽሐ ሃይማኖት ኪፈርስ ንጽሐ ሥጋ ይፍረስ ብለው ሰርግ አስርገው አጋብተው ከቤተ ከብካብ አግብተው ሥርዓተ መርዓት ወመርዓዊ ያድርሱ ብለው ትተዋቸው ሄዱ። ይህንን ሥራ የሠራኸው የኔን ዝምድና ንቀህ ነው አለችው። እኔስ ያንቺን ዝምድና ንቄም አይደለም፣ የአባቴን ፈቃድ የእናት የአባቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ። አሁንስ አንተውምን አሉ አላት። በዚህ ተስማሙ። ነገር ግን የተለያየን እንደሆነ ለአንቺም ሌላ ለእኔም ሌላ ይፈልጉልናል መስለን እንኑር አላት። በዚህ ተስማምተው አንድ ልብስ ለብሰው እስከ 40 ዓመት ድረስ በአንድ አልጋ እየተኙ ኖሩ። መልአኩ መጥቶ አንድ ክንፉን ግራ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው ያድር ነበረ። ሲሄድም ይታያቸዋል፣ ሲሄድም ይታያቸዋል። ከዚህ በኋላ በዘመኑ የነበረው ሊቀ ጳጳስ ዩልያኖስ ይባላል። ጊዜ ረፍቱ በደረሰ ጊዜ ሕዝቡን የራቀውን በክታብ የቀረበውን በአዋጅ ሰብስቦ እንዘን እንጸልይ አላቸው። ለሱ ዕለቱን ተገልጾለታል። መልአኩ መጥቶ ያለ ጊዜው ያፈራ የወይን እሸት ይዞልህ ይመጣል፣ ካንተ ቀጥሎ የሚሾመው እሱ ነው አለው። ይህም ድሜጥሮስ መስተገብረ ምድር ነበረ። እርፍ አርቆ ተክል አጽድቆ የሚኖር። ከዕለታት አንድ ቀን ከተክል ቦታ ቢገባ ያለ ጊዜው ያፈራ የወይን እሸት አገኘ። ያለ ጊዜው ያፈራውን እኔ መብላት አይገባኝም፣ ለሊቀ ጳጳሱ ሰጥቼ እጅ ነስቼ ተባርኬ ልምጣ ብሎ ይዞ ሲሄድ እንዲህ ያለ ሰው ቁሞልሃል አሉት። ግባ በሉት አለ። ገባ። የወይኑን እሸት ሰጥቶ ተባርኮ ሲሄድ ከኔ ቀጥሎ የሚሾመው እሱ ነው፣ እምቢ ይላቸዋል። ግድ ይዛችሁ ሹሙ አላቸው። እሱም ወዲያውኑ አርፏል። ካረፈ በኋላ ተሾምልን አሉት። በማርቆስ ወንበር የሚቀመጥ ንጹሕ ድንግል ነው፣ እኔ ሕጋዊ ነኝ፣ ወዲህም አልተማርሁም አላቸው። አባታችን እንጂ አዝዞናል አሉት። ስርዓቱ ምንድን ነው አላቸው። አንቀጸ አባግን አንብቦ ተርጉሞ ይሾም ነበር አሉት። ስንኳን ትርጓሜውን ንባቡን ሳይማረው አንቀጸ አባግን አንብቦ ተርጉሞ ተሹሟል። ዓለም በተፈጠረ በ5714 ዓመት ጌታችን ወደ ሰማይ ባረገ በ180 ዓመት ተሹሟል። በተሾመ ጊዜ ብሉይ ሐዲስ ተገልጾለታል። እሱም በቅቶ የበቃውን አንተ በቅተሃል፣ ስጋውን አንተ በቅተሃል፣ ገብተህ ተቀበል፣ አንተ አልበቃህም ተከልከል እያለ ሕዝቡን ስጋውን ደሙን ይከለክላቸው ጀመር። በዚህ ምክንያት አሙት። እጨጌነት ከሚስት እንዲሉ እሱ በማርቆስ ወንበር ተቀምጦ የእኛን ኃጢአት በሕዝብ በጉባኤ መካከል ይገልጥልናልን ብለው አንጎራጎሩ። መልአኩ መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ለባሕቲትከ አላ ክሥት ምስጢረ ዘሀሎ ማእከሌከ ወማእከለ ብእሲትከ አለው። ከንቱ ውዳሴ ይሆንብኛል ብሎ ነው እንጂ ይሆንብኛል ብዬ ነው እንጂ ብሎ ሕዝቡን የራቀውን በክታብ የቀረበውን በአዋጅ ሰብስቦ እሳት አንድዳችሁ ቆዩኝ ብሎ ቅዳሴ ገባ። ቅዳሴ እንደፈጸመ ልብሰ ተክህኖውን እንደለበሰ በፍሙ ላይ እየተመላለሰ አጠነ። ሚስቱንም ስፍሒ አጽፈኪ ዘጸምር ብሎ ፍሙን በእጁ እየታፈነ በልብሷ አስያዛት። ሕዝቡን ዙራ እጅ ነስታ መልሳ ብታኖረው ከፈትሉ አንድ ስንኳ ሳይቀነብር ተገኝቷል። ሕዝቡም አባታችን ይህን ስራ የሰራኸው ለምንድን ነው? ይህን ስራ የሰራኸው በምንድን ነው? ለምንድን ነው አሉት። እኔ እበላበት እጠጣበት እከብርበት ብዬ አይደለም። እናንተ እኔን እያማችሁ የምትጎዱ ብትሆኑ ልገልጽላችሁ ብዬ ነው እንጂ ይህንን ያህል ዘመን ስኖር እኔ ሴትነቷን እሷም ወንድነቴን አታውቅም አላቸው። አስተስርይልን አሉት። ይህድግ ይፍታሕ ወይቀድስ ብሎ ጸሎት አስተስርዮ አድርሶላቸዋል። ጸሎት አስተስርዮ የተጀመረ በሱ ጊዜ ነው ይሉታል። ደግ ሰው ስለተናገረው ከዚህ ይተረጉሙታል። እሱም ጥንተ ጾሙ በዓለ ጾሙ ቀድሞ አባቶቻችን ሐዋርያት እንደጀመሩት በሆነ ነበር እያለ ይመኝ ነበረ። ነነዌ በዓተ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ፣ ርክብ ምህላ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ ባይወጣ እያለ ይመኝ ነበረ። መልአኩ መጥቶ ነገር በምኞት ይፈጸማልን? ከሌሊቱ ከቀኑ 7 ከሌሊቱ 23 ሱባኤ ያዝ አለው። ስለምን የሌሊቱን አሳነሰው የቀኑን አሳነሰው የሌሊቱን አበዛው ቢሉ ቀን ሲመክር ሲያስተምር፣ የተጣላ ሲያስታርቅ፣ ድውይ ሲጠይቅ ይውላል። ሌሊት ግን ምንም ስራ የለበትምና ስለዚህ የሌሊቱን አሳነሰው የመዓልቱን አበዛው። 7 ሱባኤ 49 ይሆናል። 30ውን ቢገድፉ 19 ይተርፋል።
መጥቅዕ ይሁንልህ አለው። 23 ሱባኤ 161 ይሆናል። 150ውን ቢገድፉ 11 ይተርፋል። አበቅቴ ይሁንልህ አለው። ከዚህ በኋላ ስልካችሁን ዝጉ። ከዚህ በኋላ በተሾመ በ27 ዓመት የቁጥሩ መጽሐፍ ተገለጸለት። እሱም በሰባት አዕዋዳት በ364 ንዑስ ቀመር 7000 ቀምሮ 180 ቢተርፈው ዓመተ ወንጌላውያን ብሎታል። ከዚህ በኋላ ከበዓተ ጾም ጀምሮ እስከ ዕለተ ምጽአት ያሉ አጽዋማት በዓላት የሚውሉበትን በላይ ላይ ቀመር በታች ቀመር ቀመራቸው። በአንድ አብይ ቀመር ቀምሮ ወስኖ ጽፎ ለሦስቱ ሊቃነ ጳጳሳት፣ አራተኛ ለኢየሩሳሌሙ ሊቀ ኤጲስቆጶስ፣ ለሦስቱ ሊቃነ ጳጳሳት፣ አራተኛ በኢየሩሳሌም ላለው ኤጲስቆጶስ ሰደደላቸው። እነሱም ቀድሞ ሐዋርያት በዲድስቅልያ ካስተማሩት ጋር ቢተባበርላቸው ደስ ብሏቸው አስተምረውታል። ኵሉ ካህን ዘኢተምህረ መጽሐፈ ሐሳበ ባሕር ይከውን ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልባ ቅጽር እንዲል። የዚህም ትምህርት ደግነቱ የታወቀ ነው። በየሀገሩ ያለ ክርስቲያን 40 ጾምን በአንድ ሰኞ ይጀምራል። ትንሣኤን በአንድ ሰኞ ይጀምራል። ትንሣኤን በአንድ እሑድ ያከብራል። ታሪክ እስከዚህ ድረስ ነው። እግዚአብሔር ቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሳለ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ፈጠረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረውን ፍጥረት ግን ላንክሮ ለተዘክሮ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። ወለእመ ኀሠሥከ ሰማዕተ አማናዌ ብከ ሰማዕት ወመምህር እምአፍአ ዘይመርሐከ ኀበ አንክሮተ እግዚአብሔር ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱም ይላል። እስመ ኬንያ ይትዐወቅ በኪነቱ ወእሙራን በተግባሮሙ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ እየራሱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበረ። እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ይሆናል። ዓለም የተፈጠረበት እሁድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ሰሉስ ማክሰኞ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ዮን፣ ኦንም ይላል። ዮን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን እንዲል። ዓለም ከተፈጠረ ጀምሮ እስከ ዛሬ ያለው ዘመን ቢቆጠር በፀሐይ 7518 ዘመን ይሆናል። በጨረቃ 7748 ዓመት ከ9 ወር ከ12 ዕለት ይሆናል። ከዓለም ከተፈጠረ ጀምሮ እስከ ልደተ ክርስቶስ ያለው ቢቆጠር በፀሐይ 5500 ዘመን በጨረቃ 5668 ዓመት 68 ዘመን ከ10 ወር ከ9 ዕለት ይሆናል። ከዘመነ ሥጋዌ ከልደተ ክርስቶስ ወዲህ ያለው ዘመን ቢቆጠር በፀሐይ 2018 በጨረቃ 2079 ዓመት ከ11 ወር ከ12 ዕለት ይሆናል። ከልደተ ክርስቶስ አስቀድሞ የነበረው ዘመን ዓመተ ኩነኔ፣ ዓመተ ፍዳ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ዓመተ ምሕረት፣ ዓመተ ሥጋዌ ይባላል። መላው ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል መጽሐፍ ይገኛል። ስለምን ዓመተ ዓለምን ዓመተ ምሕረት አለው ቢሉ፣ ዛሬ ሰው በዚህ ዓለም ሳለ ኃጢአት ሰርቶ ንስሐ ቢገባ ምግባር ቢሰራ ከእግዚአብሔር ዘንድ ምሕረት ይቅርታ የሚያገኝበት ስለሆነ ዓመተ ዓለምን ዓመተ ምሕረት ብሎታል። በዕለት ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ ዮም ዕለት ኅሪት ዮም ዕለተ አድኅኖት እንዲል። ለእነዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሏቸው። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ቀመር፣ አውደ ማኅተም ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ናቸው። አውራሃን ለማስገኘት በሰባቱ ዕለታት ሲመላለሱ ይኖራሉ። አውደ ወርኅ በፀሐይ 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365፣ በጨረቃ 354 ዓመት። ምነው በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልዒት አይደለምን? በጨረቃስ 354 ዕለት ከ22 ኬክሮስ ከ1 ካልዒት ከ36 ሳልሲት፣ 52 ራብዒት፣ 48 ሐምሲት አይደለምን ቢሉ፣ ወበውስተ ውኅድ ንብል አልቦ ወኢአሐዱ እንዲል ትርፉን ትቶ ትርፉን አውጥቶ መቁጠር መናገር ልማደ መጽሐፍ ነው እንጂ ቁጥሩስ እውነት ነው። ዕለታትን አዕዋድ አላቸው አውራህን የሚያስገኙ ስለሆነ፣ አውራህን አዕዋድ አላቸው ዓመታትን የሚያስገኙ ስለሆነ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እመከራት ወእምግባራት በዘቦቱ ያነጽሕ ዐውደ እክል እንዲል። ከኒህም ከሰባቱ ሦስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩ ሦስቱ ዐውደ ዕለት፣ ዐውደ ወርኅ፣ ዐውደ ዓመት ናቸው። በዓመት የሚቆጠሩ አራቱ ዐውደ ዓመት፣ ፀሐይና ጨረቃ ተራክቧቸውን እየፈጸሙ በተፈጠሩበት ኆኅት ተራክቦ ያደርጋሉ። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ፣ ከ40ው ሁለት፣ ከ60ው ሦስት፣ ከ80ው አራት፣ ከ100ው አምስት እየነሳችሁ ቁጠሩ ማለታቸው ስለዚህ ነው። ዐውደ ፀሐይ 28 ዓመት ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊው ማቴዎስ ነው። ዕለቱን ፀሐይ አለው ወበትእዛዝከ ይቀውም ዕለት እንዲል፣ ዕለቱን ወንጌላዊ ወንጌላዊውን ዕለት ሲል፣ ወንጌላዊውን ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና። ዐውደ ፀሐይ ዐውደ ማኅተም 76 ዓመት ነው። በዚህም አበቅቴ ወንጌላዊ ይገናኙበታል። አበቅቴው 18፣ ወንጌላዊው ዮሐንስ ነው። ማኅተም አለው አበቅቴው ለአበቅቴ ወንጌላዊው ለወንጌላውያን ፍጻሜ ነውና። ዐውደ ማኅተም ባለው አውደ ፀሐይ፣ ዐውደ ማኅተም ባለው ቦታ ዐውደ ፀሐይ፣ ዐውደ ፀሐይ ባለው ቦታ ዐውደ ማኅተም የሚል አብነት ይገኛል። ከሁለቱ አንዱ ቢቀር ከቁጥር ገብቶ ይቆጠራል። ዐውደ ቀመር 532 ዓመት ነው። በዚህም ዕለት አበቅቴ ወንጌላዊ ይገናኙበታል። ዕለቱ ሰኑይ፣ አበቅቴው 18፣ ወንጌላዊው ዮሐንስ ነው። ሠሉስ ማቴዎስ የሚል ነውና ጥንቱ ለቀመር ዕለተ ሠሉስ ወወንጌላዊ ማቴዎስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊ ዮሐንስ እንዲል። እስከዚህ ድረስ መቅድም ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ ዐውድ፣ መደብ፣ መካን፣ ገጽ፣ ቀመር፣ ምዕራፍ፣ ምዕራግ፣ ህላዌ፣ ቤት፣ ማኅደር ናቸው። አንዱን ዐቢይ ቀመር በዐውደ አበቅቴ ቢቀምሩት 28 ዐውደ አበቅቴ ሆኖ አልቦ። በዐውደ ፀሐይ ቢቀምሩት 19 ዐውደ ፀሐይ ሆኖ አልቦ። በዐውደ ማኅተም ቢቀምሩት 7 ዐውደ ማኅተም ሆኖ አልቦ። በዐውደ ሱባኤ ቢቀምሩት 76 ዐውደ ሱባኤ ሆኖ አልቦ። በዐውደ ሰንበት ቢቀምሩት 4 ዐውደ ሱባኤ ሆኖ አልቦ። በዐውደ ጳጉሜን ቢቀምሩት 133 ዐውደ ጳጉሜን ሆኖ አልቦ። በዐውደ ኢዮቤልዩ ቢቀምሩት 35 ኢዮቤልዩ ከአንድ ሱባኤ ሆኖ አልቦ። በዐውደ እንድቅትዮን ቢቀምሩት 35 እንድቅትዮን ከአንድ ሱባኤ ሆኖ አልቦ። በዐውደ ኢዮቤልዩ ቢቀምሩት 10 ዐውደ ኢዮቤልዩ ከ6 ሱባኤ ሆኖ አልቦ። በዚያም በዚያም ቢቀምሩት አልቦ ይሆናል። ቀመርን ለሦስቱ ስም በሰጡ ጊዜ ዐውደ ቀመር ዐቢይ ቀመር፣ ዐውደ ማኅተም ማእከላዊ ቀመር፣ ዐውደ አበቅቴ ንዑስ ቀመር ይባላሉ። ዐውደ ንዑስ ቀመር ይባላሉ። ዐቢይ ቀመር መደቡ አንቀጹ 14፣ ቁጥሩ 532 532 ነው። ማእከላዊ ቀመር መደቡ አንቀጹ 98፣ ቁጥሩ 76 76 ዓመት ነው። ንዑስ ቀመር መደቡ አንቀጹ 395፣ ቁጥሩ 19 19 ዓመት ነው። 7518 ዓመትን በዐቢይ ቀመር፣ በማእከላዊ ቀመር፣ በንዑስ ቀመር ቢቀምሩ 14 ዐቢይ ቀመር፣ 14 ዐቢይ ቀመር፣ 98 ማእከላዊ ቀመር፣ 395 ንዑስ ቀመር ሁኖ 13 ዓመተ አበቅቴ ይተርፋል። 7518ን በአብይ ቀመር፣ በማዕከላዊ ቀመር፣ በአውደ ፀሐይ ቢቀምሩት 14 አብይ ቀመር፣ 98 ማዕከላዊ ቀመር፣ 268 አውደ ፀሐይ ሆኖ 14 ዓመት ይተርፋል። በንዑስ ቀመር ብቻ ቢቀምሩት 395 ዓመት ይሆናል። እንደምን ነው ቢሉ ሰባቱን ሺህ በአምስት በአምስት 500 ቢከፍሉት 14 ክፍል ይሆናል። 14ቱ መደብ ነው። 518 ይተርፋል። ከ518ቱ 440ውን ነስቶ 32 32 ቢሰጡ 70 ይተርፋል። 32 32 ቢሰጡ 70 ዓመት ይተርፋል። ከ70ው ሶስት ንዑስ ቀመር ሁኖ 13 ዓመተ አበቅቴ ይተርፋል። እምዘተርፈከ እም19 ተአትት አሐደ ዓመተ ብሎ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ ከ13 አንዱን ቢያትቱ 12 ይተርፋል። ወንበር ይሉታል። ወንበር ይሉታል። ከ12ቱ 11 11 አበቅቴን ለማግኘት ከ12ቱ ዓመት 11 11 ይነሷል። የሚነሳው ዕለት የሚነሳለት ዓመት ነው። 132 ይሆናል። 120ም ቢገድፉ 12 ይተርፋል። የ12ኛው ዓመት 12 ዓመት አበቅቴ ማለት ይህ ነው። ዳግመኛም መጥቅን ለማግኘት ከ12ቱ ዓመት አበቅቴ 19 19 ቢነሱ፣ 19 19 ቢነሱ 228 ይሆናል። 210ን ቢያነሱ 18 ይተርፋል። የ12ኛ ዓመት መጥቅ ይህ ነው። 18ን በ12 ላይ ቢያክሉ 30 ይሆናል። አንድ ዓመት አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበልጡም፣ ከ30 አያንሱም። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30፣ መጥቅ ወአበቅቴ ኢይበዝኁ እም30 ወኢይውኅዱ እም30፣ ወትረ ይከውኑ 30 እንዲል። አበቅቴ ከሠርቀ መዓልት ከሕጸጽ አውራኅ ጋራ አንድ ሁኖ ይቆጠራል። አንድ ሁኖ በተቆጠረ ጊዜ የአጽዋማት የበዓላት ሠርቀ መዓልታቸው በሚገኝበት ሠርቀ ሌሊታቸውን ያስገኛል፣ ያሳውቃል። አበቅቴ ማን ነው? መጥቅ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ የአጽዋማት የበዓላት ሠርቀ ሌሊታቸው በሚገኝበት ሠርቀ መዓልታቸውን ያስገኛል፣ ያሳውቃል። የእነዚህስ ትርጓሜ እንደምን ነው ቢሉ፣ አበቅቴ ማለት ተረፈ ዓመት ማለት ነው። አበቅቴ ብሂል ተረፈ ዓመት ብሂል እንዲል፣ ሁልቁሂ ይትበሃል ዓዲ እንዲል ቁጥር ማለት ነው። ተረፈ ሁልቁም ይላል። መጥቅ ማለት በቁሙ መጥቅ ማለት ነው። የመጥቅ ትርጓሜ እንዲህ ከሆነ በዘመነ ብሉይ ከተሰሩ አጽዋማት በዓላት ለይቶ ዕለቱን ስለምን መጥቅ አለው ቢሉ፣ ስለምን መጥቅ አለ ቢሉ፣ ቀድሞ እስራኤል ዓመተ ዕድገትን ዓመተ ሥጋዌን ሊማሩ ወደ ደብተራ ኦሪት ይገቡ ዘንድ ሌዋውያን መጥቅ የሚመቱበት ዕለት መጥቅ ይመቱ ስለነበረ ዕለቱን መጥቅ ብሎታል። ዳግመኛም መጥቅ ማለት ነጋሪት ማለት ነው። ነጋሪት በተመታ ጊዜ ሕዝቡን ሁሉ ሰብስቦ ከአንድ ቦታ እንዲያስገኝ፣ ይህም አጽዋማት በዓላትን በአንድ ዕለት ያስገኛልና። ነነዌን፣ በዓተ ጾምን፣ ጾመ ሐዋርያትን ሰኞ፣ ደብረ ዘይትን፣ ሆሳዕናን፣ ትንሣኤን፣ ጰራቅሊጦስን እሁድ፣ ርክብን፣ ምህላ ድኅነትን ረቡዕ፣ ዕርገትን ሐሙስ፣ ስቅለትን ዓርብ የሚያስገኝ ስለሆነ። ወብሂለ መጥቅሂ አስተጋባኢ ብሂል እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ዝርዋነ ሰብአ ከማሁ ውእቱኒ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመታት እንዲል። ከ14 በላይ ያለ መጥቅ በመስከረም፣ ከ14 በታች ያለ መጥቅ በጥቅምት ይውላል። መጥቅ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ 30 ቢተርፍ ትርፉ መባጃ ሐመር ሆኖ ይባጃል። 30 ቢመላም ባይመላም መባጃ ሐመር ሆኖ ይባጃል። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የቅዳሜ ተውሳክ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። ነነዌ የዓርብ 2 ነው። ነነዌ ተውሳክ የለውም፣ በመባጃ ሐመር ይገኛል። የበዓተ ጾም ተውሳክ የአጽዋማት ተውሳክ በበዓተ ጾም ይጀምራል። የበዓተ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክብ 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድህነት 1 ነው። በሮማውያን ስርዓት የጾመ ሐዋርያት ተውሳክ 6 ይሆናል። በጾመ ሐዋርያት ተውሳክ 6 ይሆናል። በዓለ መጥቅዕ በመስከረም ቢሆን ነነዌ በጥር፣ በዓለ መጥቅዕ በየካቲት፣ በዓለ መጥቅዕ በጥቅምት ቢሆን ነነዌ በየካቲት ይሆናል። መጥቅዕ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ 30 ቢመላ 30ው መስከረም ትርፉ ጥቅምት ነውና በዓለ መጥቅዕ በመስከረም ውሎ ሳለ ነነዌ በየካቲት ይሆናል። መስከረምን አልፎ ነው። 18 መጥቅዕ በተገኘ፣ 18 መጥቅዕ 12 አበቅቴ በተገኘ ጊዜ መስከረም ሐሙስ ይብታል። ያው ዛሬው ደረስነ። መስከረም ሐሙስ ይብታል። ሐሙስ ይብታል። ያው ዛሬ ሐሙስ አይደል? ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 22፣ ማን ነው 15፣ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። የእሁድ ተውሳክ 7፣ 7 እና 18 25 ይሆናል። ነነዌ በጥር በ25 ይውላል። በመስከረም ሳኒታ ጥር ይብታል። መስከረም ሐሙስ፣ ጥር ዓርብ ይብታል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር 25 ቀን ሰኞ ቀን ማለት ነው። አብይ ጾም ይውላል። የደብረ ዘይት ተውሳክ 11፣ 11 እና 25፣ 11 እና 25 36 ይሆናል። 30ን ቢገድፉ 6 ይተርፋል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን ነነዌ ይውላል ማለት ነው። የሆሳዕና ተውሳክ 2፣ 2ና 27፣ 2ና 25 27። አሁንም ማክሰኞ ለማክሰኞ፣ ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ፣ ማክሰኞ እስከ ማክሰኞ 22፣ ማክሰኞ እስከ ማክሰኞ 29። ሁለቱን ቀን ታግሶ መጋቢት 27 ቀን ሆሳዕና ይውላል ማለት ነው። የስቅለት ተውሳክ 7፣ 7 እና 25 32 ይሆናል። 30ን ቢገድፉ 2 ይተርፋል። ሚያዝያ ይብታል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2። ሚያዝያ 2 ቀን ስቅለት ይውላል። የትንሣኤ ተውሳክ 9፣ 9 እና 25 34 ይሆናል። 30ን ቢገድፉ 4 ይተርፋል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 ቀን ትንሣኤ ይውላል። የርክብ ተውሳክ 3፣ 3ና 25፣ 3ና 25 28 ይሆናል። ሚያዝያ ሐሙስ ይብታል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ሐሙስ እስከ ሐሙስ 22፣ ሐሙስ እስከ ሐሙስ 29። አንድን ቀን ታግሶ 28 ረቡዕ፣ ሚያዝያ 28 ረቡዕ ርክበ ካህናት ይሆናል። የዕርገት ተውሳክ 18፣ 18ና 25 43 ይሆናል። 30ን ቢገድፉ 13 ይተርፋል። በባሻውን ይቀይራል። ግንቦት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። ግንቦት 13 ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28ና 25 43 ይሆናል። 53 ይሆናል። 30ን ቢገድፉ 23 ይተርፋል። ቅዳሜ ማን ነው ግንቦት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23። ግንቦት 23 የጊዮርጊስ ጰራቅሊጦስ ይብታል ማለት ነው። እሺ፣ የጾመ ሐዋርያት ተውሳክ 29፣ 29 እና 25 54 ይሆናል። አሁንም ቅዳሜ እስከ 54 ይሆናል። 30ን ቢገድፉ 24 ይተርፋል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 22፣ ቅዳሜ እስከ ቅዳሜ 22፣ ሰኞ 23፣ ማን ነው እሁድ 23፣ ሰኞ 24፣ ግንቦት 24 ጾመ ሐዋርያት ይጀምራል ማለት ነው። የምህላ ድህነት ወይንም ደግሞ የጾመ ድህነት ተውሳክ 1፣ 1ና 25 26 ይሆናል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ ሰኞ 23፣ ማክሰኞ 24፣ ረቡዕ ማን ነው ሰኞ 23፣ ማክሰኞ ማን ነው ሰኞ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26፣ ግንቦት 26 ቀን ጾመ ምህላ ድህነት ይውላል ማለት ነው። እንግዲህ አጽዋማትና በዓላቱ ይህ ነው። መጥቅዕ ለእመ ኮነ 15 ወወድቀ አመ 15 ለመስከረም በዕለተ ዓርብ አሜሃ የሐውሩ አጽዋማት ወበዓላት በላዕላይ ቀመሮሙ። መጥቅዕ ለእመ ኮነ 13 ወወድቀ አመ 13 ለጥቅምት በዕለተ ቀዳም አሜሃ የሐውሩ አጽዋማት ወበዓላት በላዕላይ ቀመሮሙ እንዲል። ነነዌ እም17 ለጥር ኢይወርድ ታሕተ፣ እም21 ለየካቲት ኢየዐርግ ላዕለ። ደብረ ዘይት እም28 ለየካቲት ኢይወርድ ታሕተ ወእምሰኑዩ ለሚያዝያ ኢየዐርግ ላዕለ። ሆሳዕና እም29 ለመጋቢት ኢይወርድ ታሕተ እም23 ለሚያዝያ ኢየዐርግ ላዕለ። ስቅለት እም24 ለመጋቢት ኢይወርድ ታሕተ እም28 ለሚያዝያ ኢየዐርግ ላዕለ። ትንሣኤ እም26 ለመጋቢት ኢይወርድ ታሕተ ወእም30 ለሚያዝያ ኢየዐርግ ላዕለ። ርክብ እም20 ለሚያዝያ ኢይወርድ ታሕተ እም24 ለግንቦት ኢየዐርግ ላዕለ። ዕርገት እም5 ለግንቦት ኢይወርድ ታሕተ እም19 ለሰኔ ኢየዐርግ ላዕለ። ጰራቅሊጦስ እም15 ለግንቦት ኢይወርድ ታሕተ እም20 ለሰኔ ኢየዐርግ ላዕለ። ጾመ ሐዋርያት እም29 ለሰኔ ኢየዐርግ ላዕለ። ጾመ ሐዋርያት እም16 ለግንቦት ኢይወርድ ታሕተ ወእም20 ለሰኔ ኢየዐርግ ላዕለ። ምህላ ድኅነት እም18 ለግንቦት ኢይወርድ ታሕተ እም22 ለሰኔ ኢይወርድ ላዕለ። እስመ ዘያንሶስዉ ቦቱ አጽዋማት ወበዓላት 35 ዕለታት እማንቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዘንዜከር ሐሳባተ ሕጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ማርቆስ ወንጌላዊ ያብጽሐነ እስከ ዘመነ ሉቃስ ዜናዊ በሰላመ እግዚአብሔር አብ አሜን። 700518 ኮነ ዓመተ ዓለም። 500500 ኮነ ዓመተ ኩነኔ ወፍዳ። 2018 ዓመት ኮነ ዓመተ ምሕረት፣ ኮነ ዓመተ ምሕረት ለዓለመ ዓለም አሜን። 14 39 ይሆናል። 30ን ስንቀንስ 9 ይተርፋል እና ዐቢይ ጾም የካቲት 9 ቀን ነው። እናንተ የምትይዟቸው ሶስት ነገር ናቸው ለምእመናን የሚሆኑ። አንደኛ ነነዌ ጥር 25 ቀን ትውላለች። ሁለተኛ የዐቢይ ጾም የሚገባ የካቲት 9 ቀን ነው። ሶስተኛ ትንሣኤ የሚሆነው ፋሲካ የሚሆነው ሚያዝያ 4 ቀን ነው። እነዚህን እንዳትረሱ። ጥር 25 ነነዌ ትውላለች። የካቲት 9 ዐቢይ ጾም ይሆናል።
ትንሣኤ ደግሞ ሚያዝያ 4 ቀን ማለት ነው። ሌላው ጾሞ ስላለን።